የኢትዮጵያ ሰብአዊ መብቶች ኮሚሽን አዲስ አበባ ውስጥ የሚከናወኑ ትልልቅ ህዝባዊና ሃይማኖታዊ ክብረ በዓላትን እንዲሁም ዓለም አቀፍ ጉባኤዎችን ጠብቆ በጎዳና ውለው የሚያድሩ ሰዎችን በግዳጅ የማፈስና ወደ ማቆያ ቦታ የመውሰድ ድርጊት እንዲቆም ጠይቋል። ኢሰመኮ ይህ ድርጊት እንዲቆም ከዚህ በፊት ቢጠይቅም ባለፈው ወር ባደረገው ክትትል ድርጊቱ አሁንም መቀጠሉን መገንዘቡን ትናንት ባወጣው መግለጫ ጠቅሷል። በተቋሙ የሴቶች፣ የህጻናት፣ የአረጋውያንና የአካል ጉዳተኞች መብት ኮሚሽነር ርግበ ገብረ ሐዋርያ በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሰጡ ሲሆን ይህ ድርጊት ከዚህ ቀደምም ተስተውሏል ብለዋል።
እንደዚህ አይነት በዓላት በሚኖሩበት ጊዜ ህጻናትን እንደዚሁም ሌሎች በተለያየ እድሜ ክልል ያሉ ሰዎችን፣ ውሎና ዳራቸው በጎዳና የሆነ ሰዎችን በግዳጅ የማፈስ እና ወደ ተለያዩ የማቆያ ቦታዎች የመውሰድ፣ የማቆያ ቦታዎቹ ደግሞ ያው ሰብአዊ ክብርን ያልጠበቁ፣ ንጽህናቸው ያልተጠበቀ፣ የጤና ችግር ሊያመጡ በሚችል አያያዝ ውስጥ እንዲያልፉ የሚደረግበት ሁኔታ ስለነበረ መግለጫዎችን አውጥተናል ከዚህ በፊት።
ኢሰመኮ ወደ ማቆያ ከገቡት ሰዎች መካከል በማዕከሉ ከመቆየትና የእርሻ ስራ ከመስራት እንዲመርጡ በማድረግ የእርሻ ስራ ለመስራት የመረጡ ሰዎች በተለያዩ አካባቢዎች ወደሚገኙ እርሻ ጣቢያዎች ተወስደው እንዲሰሩ እንደሚደረግ መገንዘቡንም በዚሁ መግለጫው ጠቅሷል።
እነዚህ የእርሻ ጣቢያዎች የግል ወይንም የኢንቨስትመንት ናቸው፣ የመንግስት እርሻ ጣቢያዎች አይደሉም። ስለዚህ የእርሻ ጣቢያዎቹ ሲቀበሏቸው ከፍለዋቸው ነው የሚያሰሯቸው። የአሰራር የስራ condition ኑ ወይም የሚሰሩበት ሁኔታ ምን ይመስላል የሚለው ሌላ ጉዳይ ስለሆነ ወደዛ አልገባም። ግን ደግሞ ባለው ሌላውን ሰራተኛ በሚያሰሩበት መልኩ ከፍለው ነው የሚያሰሯቸው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ለችግሩ ዘላቂ መፍትሄ ለመስጠት ከሚደረገው ውትወታ ጎን ለጎን ውይይቶችን ከሚመለከታቸው አካላት ጋር በማድረግ ጉዳዩን በመከታተል ላይ መሆኑን አሳውቋል። ኦሮሚያ ክልል ውስጥ ወደሚገኙ የግል እርሻ ጣቢያዎች የተወሰዱ ሰዎች ክፍያ እየተከፈላቸው እንደሚሰሩ ከመግለጽ በቀር የእርሻ ማዕከላቱን ስም ይፋ ከማድረግ ግን ተቆጥቧል።
ውሎና ዳራቸው በጎዳና ላይ ያደረጉ ሰዎችን በግዳጅ ወደ ማቆያ ቦታዎች፣ ማዕከላት አስገብቶ መያዝ ወይም ያለ ፈቃዳቸው ወደ ተለያዩ አካባቢዎች መውሰድ ወይም እንዲሄዱ ማስገደድ የነጻነት መብትና ከቦታ ቦታ በነጻነት የመንቀሳቀስ መብቶችን ጨምሮ ሌሎች ሰብአዊ መብቶቻቸውን የሚጥስ እና ሌሎች ጥሰቶችን የሚያስከትል በመሆኑ ምክንያት ይሄ ሊቆም ይገባል።
የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በቀጣይ ከሚዘጋጁ የአደባባይ በዓላት እንዲሁም ዓለም አቀፋዊና አህጉራዊ ስብሰባዎች ጋር በተያያዘ ጉዳዩ ከፍተኛ ትኩረት የሚሻ በመሆኑ ውሎና ዳራቸውን በጎዳና ላይ ያደረጉ ሰዎችን በግዳጅ ወደ ማቆያ ማዕከል ወይም ቦታ አስገብቶ መያዝ ወይም ያለ ፈቃዳቸው ወደ ተለያዩ አካባቢዎች መውሰድ ወይም እንዲሄዱ ማስገደድ ሌሎች የሰብአዊ መብቶች ጥሰቶችን ስለሚያስከትል በአስቸኳይ ሊቆም ይገባል ማለታቸው በመግለጫው ተጠቅሷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ተከታዩ ዘገባችንም ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር የተያያዘ ነው። ከደሴ ነው የደረሰን። የኢትዮጵያ ሰብአዊ መብቶች ኮሚሽን በታህሳስ ወር 2017 ዓ.ም ባወጣው መረጃ በአማራ ክልል ከዳኝነት ጋር በተያያዘ ዳኞች ላይ እስርና ማዋከብ መፈጸሙን ካሰባሰበው መረጃና ማስረጃ ማረጋገጥ እንደቻለ አስታውቋል። በክልሉ ከሚገኙ የታሳሪ ቤተሰቦች መካከል አንዳንዶቹ ለዶይቼ ቬለ በሰጡት መረጃ አሁንም ድረስ መፍትሄ አለማግኘታቸውና ቤተሰቦቻቸው በእስርና መንገላታት ላይ እንዳሉ ለዶይቼ ቬለ ተናግረዋል። ኢሳያስ ገላው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በታህሳስ 8 2017 ዓ.ም ባወጣው ሪፖርት በአማራ ክልል ከዳኝነት ጋር በተያያዘ ዳኞች ላይ እስርና ማዋከብ መፈጸሙን ካሰባሰበው መረጃና ማስረጃ ማረጋገጥ እንደቻለ አሳውቋል። ወይዘሮ እጅጋየሁ በአማራ ክልል ሰሜን ሸዋ ቆወት ወረዳ ነዋሪ ሲሆኑ በወረዳው ዳኛ የሆነ ወንድማቸውና ባለቤቱ መታሰራቸውን ይናገራሉ።
ወንድሜ ታስሯል። ያው የፍርድ ቤት ዳኛ ነው። ሚስቱም መምህር ናት። ሁለቱም ታስረዋል። አንድ ሴትና አንድ ወንድ ልጅ አላቸው። ያው የሁለቱም ደሞዝ ታግዷል። ልጆቹን ያስኩት እኔ ነኝ፣ እህቱ ነኝ። እና በወዲያ ምንም መፍትሄ የለም። ያው ደብረ ብርሃንም ወስደዋቸው ነበረ። 2 ወር ደብረ ብርሃን አቆያቸው። ፍርድ ቤትም ቀረቡ። ፋይል ዘግተናል አሉ እና አሁን መቼ ለመሰለ ሐሙስ ዕለት መልሰው አመጧቸው። አሁን ላይም ደውለን ምንድን ነው እናንተ እንኳን መፍትሄ አትሰጡልንም ወይ ከፍተኛ ፍርድ ቤትም ብንል ያው እነሱም የማይሆን ስለሆነ መሰለኝ ያው ታስረዋል። እስካሁን እንግዲህ ምንም መፍትሄ የለም። ያው ምግብ አይገባም ተብለን ዛሬ ጠይቄ ወጣሁ። ቀወት ወረዳ ሸዋሮቢት።
የአማራ ክልል ዳኞች ማህበር በአባላቱ ላይ እየተስተዋለ ያለውን የዳኞች እስር ማዋከብና ጣልቃ ገብነት እንዲቆም ለሚመለከታቸው አካላት ማሳወቁን የሚገልጹት የማህበሩ ተወካይ ኃላፊ አቶ ብርሃኑ አሳሳ ከክልሉ ጠቅላይ ፍርድ ቤት ጋር በመተባበር ዳኞችን ለማስፈታት የተደረጉ ጥረቶች ቢኖሩም አሁንም ግን እስሩ አልቆመም ብለዋል።
ያሉበትን ወረዳም ያሉበትን እስር ቤት ጭምር ለመንግስት አካላት ከዚህ በፊት አሳውቀናል። ለክልሉ ምክር ቤትም ከመስተዳድር ለጠቅላይ ፍርድ ቤትም ጭምር ማለት ነው። የመጀመሪያው ዙር ላይ እንግዲህ 13 ዳኞች ናቸው ታስረው የነበረ። ከዚያ በኋላ አራት ዳኞች ከ10 ቀን እስር በኋላ ተፈቱ። ከዚያ ውጪ ሌሎቹ 9 ዳኞች ታስረው ነው የቆዩት። አሁንም still እንግዲህ ከ3 ወር ገደም በላይ እስር ላይ ነው የሚገኙት ማለት ነው። ከዚያ ውጭ አሁን በቅርብ አንድ ዳኛ ከነዚያ ከዘጠኙ የተፈታ ሲሆን በተጨማሪ ግን ሌሎች ዳኞች አሁንም ተጨማሪ የታሰሩ ዳኞች አሉ ከዚያ ጊዜ በኋላ ማለት ነው።
የአማራ ክልል ዳኞች ማህበር ሰብሳቢ አሁን ላይ በአማራ ክልል የዳኝነት ነጻነት ጥያቄ ውስጥ እየገባ ነው በማለት ማህበሩ በተደጋጋሚ የሚያነሳቸው ችግሮች በኢትዮጵያ ሰብአዊ መብት ኮሚሽን የተረጋገጠ መሆን ደግሞ ችግሩ ምን ያህል የዳኝነት ስርዓቱን የሚጎዳ መሆኑን ማሳያ ነው ይላሉ።
እኛ ክልል ላይ ይሄ በጣም በጎላ ደረጃ ተጥሷል ነው የኛ ጥያቄ። እሱ ደግሞ እንዴት ተፈጠረ? ዳኞቹ በሰጧቸው ውሳኔዎች ከስራቸው ጋር በተገናኘ ነው። በነገራችን ዳኞች የሚታሰሩ ወይ አፈጻጸም በተመለከተ ኃላፊዎች አላስፈጽምም ሲሉ እነሱን እንዲታሰሩ ያዛሉ። አንተ እኔን አታስረኝም ብሎ ፖሊስ ልኮ ዳኛውን እንዲታሰር ያደርጋል። ያውም ሳይታሰር ነው ይህን ሁሉ የሚያደርጉት። ስለዚህ በሰሯቸው ስራዎች ምክንያት ዳኞች እስከታሰሩና እስከተንገላቱ ድረስ የዳኝነት ነጻነት አሁን በክልሉ አሉ ብሎ ማሰብ አዳጋች ነው የሚሆነው።
አሁን የታሰሩ ዳኞች ከአማራ ክልል ጠቅላይ ፍርድ ቤት ጋር እየተሰሩ በሚገኙ ስራዎች ይፈታሉ የሚል ተስፋ ማህበሩ እንዳለው አቶ ብርሃኑ አሳሳ ገልጸው ይህ ሆኖ የማይገኝ ከሆነ ግን ሌሎች እርምጃዎችን እናጤናለን ይላሉ።
እንግዲህ እነዚህ የታሰሩ ዳኞች ጠቅላይ ፍርድ ቤቱ በሚሄድበት ርቀት ይፈታሉ ብለን ተስፋ እናደርጋለን። ይሄ የሚቀጥልና ማይሆን ከሆነ እንግዲህ ቁጭ ብለን ተመካክረን የምንወስዳቸው እርምጃዎች ይኖራሉ። ከየዳኝነት ነጻነትን፣ ገለልተኝነትን ጥያቄ ውስጥ የማይጥሉ እርምጃዎች ሊኖሩ ይችላሉ።
በአማራ ክልል ከዳኞች እስር ጋር በተያያዘ የአማራ ክልል ጠቅላይ ፍርድ ቤት ሀሳቡን እንዲያጋራን ፕሬዚደንቱን ለማግኘት ያደረግነው ጥረት አልተሳካም። ለዶይቼ ቬለ ዘገባ ኢሳያስ ገላው።
አድማጮቻችን፣ አሁን ወደ ሳምንታዊ የዝግጅቶቻችን ምዕራፍ የምንሸጋገርበት ጊዜ ነው። ቀዳሚው ከአድማጮች ማህደር ዝግጅታችን ነው። በተለያዩ የመልእክት መቀበያ አድራሻዎቻችን በርካታ መልእክቶቻችሁ ደርሰውናል። በኢሜይል፣ በዋትሳፕ፣ በኢሜይል፣ በቴሌግራም፣ በፌስቡክ እንዲሁም መልእክቶቻችሁ ደርሶናል። በድምፅም በጽሁፍም። ልደት አበበ እንግዲህ ለዝግጅቱ ይመጥናል ብላ የሰበሰበቻቸውን መልእክቶቻችሁን አዋስታ እንዲያሰናድታ